አዲስ 1879።
ይህ የአዲስ 1879 የታሪክ ማስታወሻ ነው። ኮንጎ የዘመቱት የኢትዮጵያ የጦር አዛዦች አንድ አስደንጋጭ መረጃ ደረሳቸው። የደረሳቸው መረጃ የኢትዮጵያ አውሮፕላኖች የሆኑ ሁለት ጥያራዎች በልምምድ ወጥተው አንደኛው በሰላም ሲመለስ፣ ሌላኛው ወደ ማረፊያ ሰፈሩ በሰላም አለመመለሱ ተሰማ። በጊዜው በኮንጎ የኢትዮጵያ ጦር እየመሩ የነበሩት ጀኔራል ከበደ ገብሬ ከፍተኛ ጭንቀት ውስጥ ገቡ። ወዲያውኑ በኮንጎ የካታንጋን ከተማ ዘመቻ እቅድ ያወጡትን ሻምበል ጌታቸው ወልደ ማርያምን በአስቸኳይ ካሉበት አስጠሯቸው። ኪንሻሳ እንደገቡ ሌሊቱኑ ሊዮፖልድቪል ሄደው አደሩ። ጀኔራል ከበደ ብልሃተኛውን የጦር አዛዥ ሻምበል ጌታቸውንና ጀኔራል በለጠን ወደ ካታንጋ ለአንድ ተልዕኮ ትሄዳላችሁ አሏቸው። ሁለቱ የጦር አዛዦች ትዕዛዙን ከተቀበሉ በኋላ ጀኔራሉ ሌላም አንድ ነገር ነገሯቸው። እዚህ አሏቸው፣ የተባበሩት መንግስታት ድርጅት የመረጃ አባል የሆነች አንዲት የስውስ ሴት ታገኛላችሁ። በደንብ ያዟት፣ በደንብ ቀረቧት፣ በደንብ ተግባቧት እያሉ ምክራቸውን መስጠት ጀመሩ። ደግሞም አሉ፣ በፍቅርም ቀረቧት፣ እያበላችሁ እያጠጣችሁ ቀረቤታችሁን አጠናክሩ። በዚያ ላይ የኢትዮጵያ መንግስት የዕድሜ ዘመኗን የሚያኖራት ስጦታ እንደሚሰጣት ንገሯት። አሁን ከምታገኘው ደሞዝ እጥፍ እንደምንከፍላት አጫውቷት። እያጫወታችሁ መረጃችሁን ሰብስቡ። ይህን አድርጋችሁ ከእርሷ የምታገኙት መረጃ የኛ አውሮፕላን ተማርኮ ወይም አልተማረከም እንደሆነ መረጃ እንድታደርሱኝ አሏቸው። በተለይ ሻምበል ጌታቸውን ይችን ሴት አጥምደህ መረጃውን ለእኛ ሳይሆን ለሀገር ስትል ይዘህ እንድትመጣ ብለው ነገሯቸው። ሻምበል ጌታቸው እንዲህ አይነት ትዕዛዝ ሲቀበሉ የመጀመሪያቸው ስለሆነ ትንሽ ግራ ተጋቡ። እንዴት አድርገው የተባለችዋን ሴት እንደሚያገኟት አሰቡ። ብልሃተኛው ሻምበል ጌታቸው ትዕዛዛቸውን ተቀብለው ወደ ካታንጋ በረሩ። የተባለችዋን ሴት ማደን መፈለግ ጀመሩ። የተባለችዋ ሴት በስለላ ጥበብ የመጠቀች በመሆኑ ሻምበል ጌታቸው እንዴት አድርገው ይችን ሴት አግኝተው እንደተባሉት በደንብ ቀርበው በደንብ ተግባብተው መረጃውን ማግኘት እንዳለባቸው እያውጠነጠኑ ሳለ ድንገት የተባሉትን አይነት ሴት አግኝተው ጠጋሏት። አልመሰለቻቸውም። ያቺ የተነገራቸው ሴት የተለየች ጥበበኛ ነች። ሻምበል ጌታቸው ወልደ ማርያም የተሰጣቸውን ትዕዛዝ ገቢር ለማድረግ ካታንጋ ላይ አንድ ወንድ የወደዳትን ፈልጎ ለማግኘት እንደሚያደርገው ጥረት አድርገው ግዳጃቸውን ጀመሩ። የማደናቸው ሂደት ግን ወዲያውን ውጤት አገኘ። የተባለችዋን ሴት አገኟት። በተሰጣቸው መመሪያ መሰረት በምንም አይነት መንገድ ተሳስተው ከእርሷ ጋር የተለየ ግንኙነት እንዳይፈጥሩ፣ ነገር ግን በፈለጉት ጥበብና ዘዴ ቀርበው የተባለችዋን ሴት አማለው መረጃውን ይዘው ለመምጣት ዘመቻ ካታንጋን ዳግም ከፈቱት። ሻምበል ጌታቸው የተባለችዋን ሴት የበለጠ ወዳጃቸው አደረጓት። በአማረና በተዋበ የመንግስት ሆቴል ውስጥ አብረው ተቀመጡ። በጊዜው በነበረው ዘመናዊ መኪና እየተሽከረከሩ እየበሉ እየጠጡ ይዝናኑ ጀመር። ሴትየዋ በስለላዋ በጊዜው ኮንጎ በተቃራኒ ጎራ ተሰልፎ ውጊያ ላይ ለነበረው ለአማጺው ቾምቤም በስለላ የምትሰራ መሆኑን በስካር መንፈስ ሆና ለሻምበሉ ነገረቻቸው። ቾምቤም አደራ ብሎኛል፣ እነዚህን ኢትዮጵያውያንን አጥኝልኝ ብሎኛል ብላ ለሻምበል ጌታቸው ነገረቻቸው። እርሳቸውም እኛ በሰላም ማስከበር የመጣን እንጂ ሌላ ዓላማ የለንም ብለው ይህንኑ ለቾምቤ ንገሪው እንዳትደብቂው አሏት። ሴትየዋ በዚህ መሃል ሻምበል ጌታቸውን ወደደቻቸው፣ ቀረበቻቸው። ናልኝ እንጂ ብላ እቅፍ አድርጋ ምንድን ነው የምትፈዘው? ከደሬቴ ሆነህ ዝምታው ምንድን ነው አለቻቸው። ሻምበል ጌታቸው የአገሬ መንግስት ባንቺ ላይ ትልቅ እምነት ስላለው እኔንም ደግሞ እንደ አንድ ወጣት መኮንን አዞኝ ለስራ ነው የመጣሁት አሏት። ታዲያ ምን ተቸገርክብኝ ማለት ጠየቀቻቸው። እርሳቸውም የኢትዮጵያ መንግስት ዕድሜ ልክሽን የሚያኖርሽ ስጦታ ይሰጥሻል። የእኛ አውሮፕላን በእርግጥ ቾምቤ እንዳወራው ተማርኮ እንደሆነ መረጃውን አምጪልኝ አሏት። እርሷም ነገሩ ቀላል መሆኑን ነገረቻቸው። መረጃውን ካመጣው አንተን የመሰለ የፍቅር ሰው የማጣ ይመስለኛል ብላ ደረታቸው ላይ ጋደም አለች። ሻምበል ጌታቸው ማርዬ አታጭኝም፣ የበለጠ ታገኝኛለሽ አሏት። በተነገራት መሰረት በ3 ቀን ውስጥ ሉዋንዳ አየር ማረፊያ የተሰበሰቡትን አውሮፕላኖች በሙሉ ፎቶግራፍ አንስታ አመጣችላቸው። ሻምበል ጌታቸው ደስ አላቸው። መረጃውን ላዛዣቸው ወዲያውኑ ላኩ። ሲጣራም የኢትዮጵያ አውሮፕላን እንዳልተማረከ ተደረሰበት። ሻምበል ጌታቸው ስለላውን ለተወጣችው አመሰግናለሁ፣ መልካም ነገር ይግጠምሽ፣ እሱን የሚሻንሽ ብለው ተሰናበቷት። አዲስ 1879 አሁንም የተለያዩ የታሪክ ማስታወሻዎችን ወደ እናንተ ማድረሱን ይቀጥላል። ውድ ቤተሰቦቻችን በወዳጅነት እንቀጥል፣ በአብሮነት እንዝለቅ። ታሪካችንን እያወቅን ትውልድ ተሻጋሪ ታሪክ እንስራ። ይህ ነው ሀገርን ወገንን የሚያኮራ። ዝግጅቱን አድምጠው አስተያየቶን ይስጡን። ከልብ እናመሰግናለን። ኩሉ አመክሩ ወዘሰናይ አጽንዑ፣ ሁሉን ፈትኑ መልካሙንም ያዙ።
አዲስ 1879።